ኃይል የበላይነት እንዲኖረው ሆን ተብሎ አሻጥር ሲሰራ እንደነበረ በሰሜን እዝ የሚገኙ ከፍተኛ የጦር አዛዦች ተናገሩ። ሰራዊቱ ከኢትዮጵያዊነት አስተሳሰብ የብሔር ማንነት ላይ ብቻ እንዲያተኩር ጫና ይደረግበት እንደነበርም አዛዦቹ አስታውቀዋል። በመከላከያ የተሰራው ሀገራዊ ሪፎርም ኢትዮጵያዊነት እንዲጎለበት በማድረጉ የሰራዊቱ አንድነት ይበልጥ እንዲጠናከር አስችሏልም ብለዋል አዛዦቹ። መረጃውን ያደረሰን ብሩክ ተስፋዬ ከመቀሌ ነው። ሀብታሙ ደባሱ እንደሚከተለው አዘጋጅቶታል።
መቀሌ ከሚገኘው ስቱዲዮ ከኢትዮጵያ ቴሌቪዥን ጋር ወቅታዊ ውይይት ያደረጉት የመከላከያ ሰራዊት ከፍተኛ አመራሮች ከሕግ ማስከበር ዘመቻ እስካሁን ፍጻሜ ድረስ ያለውን ሁኔታ ውይይት አካሂደዋል። በቅርቡ ከእገታ በኋላ ወደ ጦሩ የተቀላቀሉት ብርጋዴር ጄኔራል አዳምነህ መንግስቴን ጨምሮ ሌሎች አመራሮች ሀሳባቸውን ሰጥተዋል። በተለይ የሰሜን ዕዝ ከትግራይ ሕዝብ ጋር የነበረው ጥብቅ ቁርኝት ከዝምድና ባለፈ ቤተሰባዊነት እስከ መመስረት የተሻገረ ነው። ይህ ሁኔታ ደግሞ ሰራዊቱ ላቅ ያለ ማህበራዊ አገልግሎት እንዲሰጥ አስችሎታል ብለዋል።
ከቆይታው ጋር የተያያዘ፣ በጋብቻም በወግም የተያያዘ፣ በአጠቃላይ በማህበራዊ ስራዎች ላይም በጋራ አብሮ አቅሙ የፈቀደውን እየሰራ የኖረ፣ ባጭሩ ለአቅመ ደካማዎች በጉልበት በገንዘብ ድጋፍ እያደረገ የአረምና የአጨዳዎችን የሚያደርግበት፣ ለአቅመ ደካማና ቤት ለሌላቸው ደግሞ ቤት የፈረሰባቸውን ማደስና ለሌላቸውም እስከ መስራት ድረስ እየሄደ የቆየ፣ ሌላም ቢያንስ በዚህ ክልል በዚህ እዝ ብቻ ወደ አራት አንደኛ ደረጃ ትምህርት ቤቶችን ከአራቱ አንዱ ወደ ሁለተኛ ደረጃ ሽራሮ ትምህርት ቤት አድጓል። የጤና ደግሞ ዛላምበሳ አካባቢ አንድ ሰርቷል። አቅሙ የፈቀደውን ሁሉ እያደረገ ህዝቡና ሰራዊቱ አንድ ሆነው የቆዩበት ነው ብሎ መግለጽ ይቻላል።
ረጅም ጊዜ ከዚህ ወልደው ከዚህ ውትድርና የተቀጠሩ የመንግስት ሰራተኛ የሆኑ ልጆች አፍርተናል። ሁሉ ብሔር ብሔረሰቦቹ ማለት ነው። ይህንን ስታየው ጥሩ ግንኙነት ነበረ ነው። ሌላው አብዛኛው ሰው ቤተሰቤ ነው ብሎ እዚህ ነው የሚኖረው ብሎ መሬት ተቀብሎ ቤት የሰራ የገነባ ትዳሩን መስርቶ የሚኖርበት እዚህ ነው ያለ።
ከለውጡ በፊት በመከላከያ ሰራዊት ውስጥ ጁንታው ኃይል የበላይነት እንዲኖረው በተንኮል በተለያዩ አደረጃጀቶች አብዛኛውን ቦታ በመቆጣጠር መከላከያ በአንድ ርዕዮተ ዓለም ፍላጎት እንዲመራ ተጽዕኖ ይደረግበት እንደነበረም ከፍተኛ የጦር አዛዦች ተናግረዋል።
የበላይነቱ እንዲቀጥል በተለያየ ምክንያቶች እያሳበብን በሌላ ተወላጆች ላይ የነበረውን በልዩ ምክንያቶች በአቅም ማነስ እየተባለ የመቀነስ፣ በትንሽ ነገር እየታነሰ አንዱ የቅንጅት አባል ነህ፣ አንዱ የኦነግ አባል ነህ እየተባለ በርካታ ጓዶችን እንድናጣ ያደረገና አቅሙን ለመሸርሸር በሰፊው ተሞክሯል። ይሄ በውስጡ የነበረውን ከዚህ በላይ እንዳይጎለብት የሚያደርግ ስራዎች እየተሰሩ ነበር። በተለይ በ staff ኡ በተለያዩ staff ኦች ላይ system ኡን በደንብ ተቆጣጥረው ለእንደዚህ ለተንኮል ስራ ይጠቅማል በሚባል መንገድ እየተበጃጀ የቆየ እሱ አሁን ለተንኮል ስራቸውም እገዛ እንዲያደርግ የሰሩበት ነው ማለት ይቻላል።
አንተ የእከሌ ጀርባ እንድጠና፣ የእከሌ አባል ነህ፣ እከሌም ደግሞ ከዚህ ነው የመጣው መታየት አለብህ። እንደዚህ ጎትቶ ሰራዊቱን ከዚህ ከአንድነት ከአገራዊ አመለካከት እንዲወጣ የማድረግና ወደ ጎጡ ገብቶ ወደ አካባቢው ገብቶ እንዲያስብ የማድረግ ድርጊቶች በተግባር ሲፈጸሙ ነበር። በርካታ ሰዎችም ይሄም በተቃራኒ ሲያነሱ አይ እኔ ንጹህ ኢትዮጵያዊ ነኝ፣ ለአገሬ ነው የምታገለው፣ መስዋዕትነት የምከፍለው ለአገሬ ነው ብሎ ስል ባልሆነ መንገድ መጣ ተብሎ የሚባረርበት የሚታሰርበት በርካታ ድርጊቶች ሲፈጸሙ ነበሩ።
መከላከያ ሰራዊቱ ከኢትዮጵያዊነት አስተሳሰብ ወደ ብሔርና በጎጠኝነት እይታ ውስጥ እንዲወድቅ ጥረቶች ተደርገዋል ብለዋል። በተለይ ደግሞ የቅርብ ጊዜ ትዝታ የሆነው ጠቅላይ ሚኒስትር አብይ አህመድ ወደ አመራርነት እንደመጡ ልዩ ኮማንዶዎችን በመደለል ወደ ቤተ መንግስት እንዲገቡ የተደረገበት አንዱ ማሳያ መሆኑንም ተጠቁሟል።
ለምሳሌ ሰራዊት ደሞዝ ጥየቃ በማስመሰል ቤተ መንግስት እንዴት ተደርጓል? ኮማንዶ ይሄ ሰራዊቱ ዝም ብሎ ከመሬት ተነስቶ ያደረገው ነገር አይደለም። ራሱ ሰራዊቱ በተለያየ ድለላ በውስጥ በመቀስቀስ ህገ መንግስት ጣሽ ሆኖ እንዲገኝ የማድረግ ተግባር ነው ቤተ መንግስት ሰራዊት እንዲህ የተደረገው። ከዚህም በተረፈ በሰራዊቱ ውስጥ ያሉ ድርጅታዊ አስተሳሰብ የሚያራምዱ ሰዎች በተለይም የትግራይ ብሔር ተወላጆች በዚህ 2-3 ዓመት ከሰራዊቱ እንዲከዱ የማድረግ ሁኔታ ነው የነበረው።
ነባሩን ሰራዊት ጭምር ከሰራዊት እንዲከዱ ወደ አካባቢያቸው እንዲመለሱ የማድረግ ተግባር በተጨባጭ እኔ በነበርኩበት ክፍል የታየ ነገር ነው።
በመከላከያ ሰራዊት ውስጥ የተደረገው ሪፎርም ከዚህ በፊት የነበሩ የተዛነፉ እይታዎችን በማረም በኢትዮጵያዊነት ስነ ምግባርና አስተሳሰብ እንዲመራ መደረጉንም በውይይታቸው ወቅት ገልጸዋል።
በተያያዘ ዜና ጁንታው የህወሀት ቡድን ሀገራዊ ለውጡ ከመጣ አንስቶ ለውጡን ለማደናቀፍ በርካታ ስራዎችን ይሰራ እንደነበር ከፍተኛ የሰሜን እዝ ወታደራዊ አዛዦቹ ገልጿል። አዛዦቹ በመቀለ ትግራይ ቴሌቪዥን ከኢቲቪ ጋር ቆይታ አድርገው ነበር። መረጃው የሪፖርተራችን ብሩክ ተስፋዬ ነው። ሰናይት ንጉሴ አዘጋጅተዋለች።
የሰሜን እዝ ከፍተኛ የጦር አዛዦች በመቀሌ ከኢቲቪ ጋር ቆይታ አድርገዋል። ከፍተኛ የሰሜን እዝ ወታደራዊ አዛዦቹ ጁንታው በኢትዮጵያ ለውጥ ከመጣ በኋላ በሀገሪቷ ሰላም እንዳይኖር ከፍተኛ ጥረት ሲያደርግ እንደነበር ገልጸዋል።
በተለያየ ምክንያት የሰራዊቱን ውስጣዊ ሁኔታ ለመፈተን ተሞክሯል። አንዳንዱን በገንዘብ፣ አንዳንዱን እዛው እንዳለም ጥሎት እንዲመጣ የማድረግ፣ በተጨባጭ ደግሞ በተለይ በአመራሩ አካባቢ እንግዲህ መመሪያን ትዕዛዝን በእነሱ በደንብ ያውቋታል። መመሪያን ያለመተግበርን እንዲስፋፋ የማድረግ፣ ህገወጥነት እንዲስፋፋ ውስጥ ለውስጥ እየሰሩ ቆይተዋል።
እንደ ምሳሌ ለምሳሌ ሻሸመኔ በከፋ መልኩ የህዝብ ቤት የህዝብ ንብረት ሲወድምና ሲቃጠል ደስ ብሏቸው ቢራ የሚጠጡ ሰዎች ነበሩ፣ በእኛ ክፍል ማለት ነው። የዛኔ ሌላው ሲያዝን እየሳቁ የሚደሰቱ ነበሩ። ጠቅላይ ሚኒስትር ላይ ቦምብ ሲወረወር እሰይ እያለ ከፍተኛ መኮንን አለ፣ ኮሎኔል።
ጁንታው በሰሜን እዝ ላይ ጥቃት ሲፈጽም በወቅቱ በአጭር ጊዜ ውስጥ ዳግም ወደ ስልጣን እንወጣለን የሚል ሀሳብ እንደነበረውም በውይይቱ ተገልጿል። ነገር ግን መከላከያ ሰራዊት ከፌዴራል መንግስት ጋር ባደረጉት ቅንጅት ያሰቡት ሳይሳካ እንደቀረም የሰሜን እዝ ወታደራዊ አዛዦቹ ገልጸዋል።
ወደ 30 ላይ አካባቢ ሽግግር መንግስት እንደሚመሰረቱ፣ በ4 ቀን በ5 ቀን 4 ኪሎ እንደሚገቡ እርግጠኛ ሆነው ያቀዱት እንደነበረ የሚያመላክቱ ሰነዶችም አግኝተናል።
እርግጠኛ ሆነው ነበር።
የኢትዮጵያን ሕዝብም በሚገባ ያልተረዱበት፣ ለውጡ ሂደትንም በከፋ በጉልበት ሊደመጥጡት የተነሱበት ወቅት እንደሆነ የሚያመላክት፣ የኢትዮጵያ ሕዝቦች የሚኖሩ እነሱ ስልጣን ሲኖሩ ብቻ፣ እነሱ ስልጣን ተለሉ ግን የኢትዮጵያ ሕዝብ መብቱ እንደማይከበር፣ መኖር እንደማይፈቅዱለት የሚያሳይ ምልክቶች ያየንበት ሁኔታ ነው ማለት ይቻላል።
እየቀረብን ስንሄድ ያው ቱሪያ ስልክ ስላለን አዲስ አበባ ያለ አመራር በእያንዳንዱ የእኛን ግስጋሴ የሚያበረታታን፣ ፊታችን ምን እየገጠመን እንዳለ፣ እንዴት እንደሚገጥመና ይናበብ ነበር። አብረህ እንዳለ ነው የሚቆጠረው።
የተናበበ ነበር።
አዎ፣ ይህን ያህል ቀርቷቸዋል፣ ደርሳችኋል፣ ደርሳችኋል ይላሉ። ቱሪያው እንዳያስኩኝ እኛ እንገሰግሳለን። የታችኛው ሰራዊት ቆራጥነት አለ። እኔ ምስጢሩን ላይ ጋር እየተናበብኩ ስለሆንኩ ምንም እንትን አልልም። ታችኛው ግን ድረስ ድረስ፣ በቃ አሁን ናት፣ ዛሬ ቀን ናት ድሏ፣ የመጨረሻ እድለኛ ነን፣ 31ኛ ምናምን እያልኩ በሬዲዮ ሳስተላልፍላቸው ሁሉ ነው እየጮኸ የሚሄደው።
መከላከያ ሰራዊት ጁንታውን ለመደምሰስ ባደረገው ተጋድሎ የክልሉ ነዋሪዎች ላይ ጉዳት ሳይደርስ በተሰሩ ጠንካራ ስራዎች በአጭር ጊዜ ውስጥ ጁንታውን መምታት መቻሉንም ከፍተኛ ወታደራዊ አዛዦቹ ገልጸዋል።
ከተማና መንደር የሚበዛበት አካባቢ ጥንቃቄ ተደርጎ ነው ለወታደራዊ ስትራቴጂ ወይም ደግሞ ጠላት ቦታ ይዞ ይተኩስበታል ወይም እየተኮሰ ያለበት ቦታ መነሻ አድርገን ነው እርምጃ ስንወስድ የነበር ነው እንጂ ከተሞች፣ ሁሉም ከተሞች በአዲግራት የመጡም በምዕራብ የመጡም በራያ ግንባር የመጣንም even የገበሬ በውጊያ መስመር ላይ ያሉ ቤቶችና ንብረቶች፣ እህሎች ነበሩ። እነዚህ እንዳይነኩ ጥንቃቄ እያደረግን ነው። ገጠርም ራሱ ከተማ ብቻ አይደለም።
ጦርነት አውዳሚ ነው። ህይወት ይበላል፣ አካል ያጎላል፣ ሀብትን ንብረትን ያወድማል። ባጭሩ የነ ሊቢያን፣ የነ ሶሪያን፣ የነ ሶማሌን ማየት ይቻላል ማለት እና እዛ ያለ መድፍ እዚህም ነበር፣ እዛ ያለ ቢኤም እዚህም አለ፣ እዚህ ያለ ታንክ እዚህም አለ ማለት። አሁን እንዳየው መቀሌ የታንክና የመድፍ ውጊያ የተካሄደበት አይመስልም ማለት። ይሄ የሆነበት ምንድን ነው? ሰራዊቱ እነሱ ባያምኑበትም ህዝባዊ ባህሩ እረፉ ስንላቸውም ራሱ ልትወጉን ነው ይላል። ይህ ሰራዊት ብዙ ጊዜ ተነጋግረን ህዝብ የሚወጋ ሰራዊት አይደለም።
ራሱ እየሞተ ሰራዊት የማያድን ነው ብለናቸው።
ጁንታው የህወሓት ኃይል ላይ በተወሰደው እርምጃ ከፍተኛ ጉዳት እንደደረሰበት የገለጹት ወታደራዊ አዛዦቹ በቀጣይ ጁንታውን ሙሉ በሙሉ በቁጥጥር ስር ለማዋል በሚደረገው ጥረት የትግራይ ህዝብ ከጎናቸው እንዲቆምም ጥሪ አቅርበዋል።
በህግ ማስከበር ዘመቻ ወቅት የትግራይ ህዝብ ለመከላከያ ያደረገው ድጋፍ ለዘመቻ ውጤታማነት አስተዋጽኦ እንደነበረው የሰሜን እዝ ከፍተኛ አመራሮች ተናገሩ። አመራሮቹ ከኢቲቪ ጋር በመቀለ ከተማ በህግ ማስከበር ዘመቻ ዙሪያ ውይይት አካሂዷል። የብሩክ ተስፋዬን መረጃ ተስፋዬ ለሜሳ አዘጋጅቶታል።
የሰሜን እዝ ከፍተኛ ወታደራዊ መኮንኖች በትግራይ ክልል ስለነበረው የህግ ማስከበር ዘመቻና በሌሎችም ጉዳዮች ዙሪያ ከኢቲቪ ጋር በመቀሌ ከተማ ውይይት አድርገዋል። በውይይታቸው ካነሷቸው ጉዳዮች መካከል የህወሓት ቡድን በስልጣን ላይ በነበረበት ወቅት በመላ አገሪቱ የጦር መሳሪያ የታጠቁ ሰዎችን ትጥቃቸውን በማስፈታት ጦር መሳሪያዎቹን ለእኩይ ተግባሩ በትግራይ ክልል ደብቆ በማከማቸት ኢትዮጵያ ውስጥ ትርምስ ለመፍጠር ሲሰራ እንደቆየ አስታውሰዋል።
እዚህ አካባቢ በእነሱ ለረጅም ጊዜ የተሰራበት ስራ እንደሆነ ማንሳት ይቻላል። አንደኛ ከደርግ ጀምሮ የታጠቀ የጦር መሳሪያ እዚህ ማንም አልነካው። በአማራ እንዲወርድ ተደርጓል። በኦሮሚያ ተመሳሳይ፣ በየትም ቦታ። እዚህ ግን በኃይለ ሥላሴም ከያዝከው አለ ማለት ነው። በደርግ ጀምሮ የተያዘ አለ። አሁን በወረራ የተያዘ አለ። እንደገና ተጨማሪ ደግሞ በአሁኑ ደግሞ በርካታ ትጥቆች ያልነበረው ወጣቱ ደግሞ ታጥቋል ማለት ነው። ይሄ ሁሉ የታጠቀው ደግሞ የእኛን ሰራዊት እንዲወጋ በየአካባቢው እንዲፋለም በሚዲያም እዚች ቦታ ላይ ሆነው የተናገሩትን መስማት ይቻል ይሆናል ማለት ነው። እዚህ የገባ አይወጣም፣ ይቃጠላል፣ ይነዳል፣ ረመጥናት ምናምን ተብሏል። ያ ሁሉ ትጥቅ በየሰፈሩ ያለውን ተማምነው ነው ማለት ነው።
በአንድ ክልልን ወይም ቦታን ለይተህ የምትሰራው ምሽግ አይደለም። አንድ ወራሪ ኃይልን የምትከላከልበት፣ የውጭ ወረራ የምትከላከልበት አይነት ምሽግ ነው የተዘጋጀው። ስለዚህ ይህ ምሽግ ዝም ብሎ በአጭር ጊዜ ሀሳብ የመጣ አይደለም። ረጅም አስቦ ያደረጉት ነገር ነው። ግን ያው የእኛ ቁጭት፣ የኢትዮጵያ ሕዝብ ቁጭትና የሰራዊቱ እልህ የተሟላ ግዳጅ የመወጣት ብቃት በአጭሩ ያ ምሽግ ሰባብረን ይሄ ድል እንዲመጣ ተደርጓል።
የህወሓት ቡድን ለረጅም ዓመታት ያከማቻቸው እነዚህን የጦር መሳሪያዎች የትግራይ ንጹሐን ወጣቶችን አስገድዶ በማስታጠቅ የመከላከያ ሰራዊት አባላት ላይ ጉዳት እንዲደርስ ጥረት አድርጓል ብለዋል የሰሜን እዝ ከፍተኛ ወታደራዊ መኮንኖቹ።
ህዝቡ ምን ያህል አንዳንዱ ታፍኖ ተገዶም ፈርቶም ካልሆነ በስተቀር ያን ሁሉ ቢተኩስ ኖሮ በርካታ ከሳራ ይፈጸም ነበር። ድሉ ላይቀር ይችል ይሆናል። ፍጥነቱ ሊገታ ይችል ነበር። ብዙ ጊዜ በሚዲያም እንደሰማችሁት በርካታው ኃይል ትጥቁን ሊዋጋበት ሳይሆን እየሰጠም እስካሁን ድረስም እየፈታም ይገኛል፣ ኑ ተረከቡን እያለ ማለት። ስለዚህ ውጊያውን ያልደገፈው ተገዶ የገባበት እንደሆኑን ማሳየት ይቻላል። አሁንም አንዳንዱ መጠቆምም አለ። Even እንምጣ ብሎ የተሳስቶ የገባውም እንምጣ ብሎ የመደወልም አለ። ይሄም ጥሩ የሆነ ህዝቡ ለመንግስት ወይም ለኦፕሬሽኑ ደጋፊ መሆኑን ያሳያል። መፍራቱ ካልሆነ በስተቀር ከሌሎች እህት ወንድሞቹ ህዝቦች ጋር የተለየ እንዳልሆነ ማሳያ ይሆናል የሚል ሀሳብ።
በህግ ማስከበር ዘመቻው የትግራይ ህዝብ ለዘመቻ ውጤታማነት አስተዋጽኦ አበርክቷል ያሉት ከፍተኛ መኮንኖቹ ይህ ደግሞ ምን ያህል ህዝቡ ለመከላከያ ሰራዊት ያለውን ድጋፍ የሚያሳይ መሆኑንም ተናግረዋል።
በሽራሮ፣ በአዲ ሀገራይ፣ አዳሮና ሽሬ እስከ አድዋ ድረስ መጥቶ የነበረ የመከላከያ ሰራዊት አመራሩና አባሉ እኛ ተመልሰን እስክንገባ ድረስ ህዝቡ ደብቆት ነው ያገኛል። አሁን እያዋጋ የነበረ ሬጅመንት ሻለቃ አመራር በሙሉ እኮ ከተማው ላይ ኑሮ እኛ እንደገና እየገባን ስንሄድ ሲቪል ለብሶ መጥቶ ሱሪውን ሲቪል አድርጎ ከሆነ ሰሚዙን ወታደራዊ እንሰጠዋል። ደብቋቸው ነው የቆየ። አንዳንዱ ሊጠቁም ይችላል፣ ግን ደብቋል። ይሄ ህዝቡ ስላልፈለገው ነው። ሽሬና አዲ ሀገራይ አዳሮ ትክክል አይደለም መከላከያ መመታታቸው ብለው የወጡ እኛ ሳንመጣ የተረሸኑ አሉ የትግራይ ሰዎች። ሽሬ ላይ፣ አዲ ሀገራይ፣ አዳሮ የረሸኗቸው አሉ። ስለዚህ ከዚህ አንጻር ህዝቡ ለእኛ ደጋፊ ጠቋሚ ነበር።
በዚህ ህግ ማስከበር ዘመቻ በህወሓት ቡድንና በትግራይ ህዝብ መካከል ልዩነት መኖሩና ህዝቡ በህወሓት አገዛዝ የተማረረበት እንደሆነ ማሳያ ነው ብለዋል የሰሜን እዝ ከፍተኛ ወታደራዊ መኮንኖቹ።
ከህወሓት ጁንታ ቡድን ጋር ግንኙነት በመፍጠር የሰሜን እዝ ላይ ጥቃት ለመፈጸምና በሀገር ላይ ሁከትና ብጥብጥ ለመቀስቀስ ተንቀሳቅሰዋል በሚል ወንጀል የተጠረጠሩ አራት ኮሎኔሎች ተጨማሪ ወንጀል ስለመፈጸማቸው በማስረጃ ማረጋገጡን የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ለፍርድ ቤት ገለጸ። ተጠርጣሪዎቹ ኮሎኔል ምሩጽ በርሄ፣ ኮሎኔል ገብረመድህን ገብረ መስቀል፣ ኮሎኔል ተስፋዬ ሀጎስና ኮሎኔል መብራህቱ ተድላ ናቸው። ከተጠርጣሪዎቹ መካከል ኮሎኔል ገብረመድህን ገብረ መስቀል በሶማሊያ ሰላም ማስከበር ላይ የነበሩ ሲሆን በሞቃዲሾ የሚገኘውን የኢትዮጵያ ሰራዊት አስኮብልለው የትግራይ ኃይል እንዲሆን ሲቀሰቅሱ ተደርሶባቸው በአስቸኳይ አዲስ አበባ እንዲመጡ ተደርጎ በቁጥጥር ስር መዋላቸውን ነው የኮሚሽኑ የወንጀል ምርመራ ቢሮ የምርመራ ቡድን ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት የገለጸው። ከመከላከያ ሰራዊት በጡረታ የተሰናበቱ ሶስቱ ተጠርጣሪዎች በተለያዩ ድርጅቶች የተቀጠሩ የጥበቃ ሰራተኞች በፌዴራል ተቋማት ላይ ጥቃት እንዲፈጽሙ ተልዕኮ ሰጥተዋል፣ እንዲሁም ሀሰተኛ መረጃ አሰራጭተዋልና ከመከላከያ የተሰናበቱትን እየመለመሉ ወደ ትግራይ በመላክ ለጦርነት እንዲዘጋጁ አድርገዋል በሚል ወንጀል ነው የተጠረጠሩት። ከዚህም ባለፈ ከህወሓት ከፍተኛ አመራሮችና ከኦነግ ሸኔ ቡድኖች ተልዕኮ ስለመቀበላቸው የሚያረጋግጥ የሰው ምስክር ስለመቀበሉ የምርመራ ቡድኑ ለችሎቱ አስረድቷል። ፖሊስ በተሰጠው የጊዜ ቀጠሮ ያከናወናቸውን የምርመራ ስራዎች ለፍርድ ቤቱ አቅርቧል። ከወንጀሉ ስፋት አንጻር ለቀሪ የምርመራ ስራ 14 ቀንም ጠይቋል። ተጠርጣሪዎቹ ወንጀሉን አልፈጸምንም በማለት በነፃ ወይም በዋስ እንለቀቅ በማለት አቤቱታ አቅርበዋል። የግራ ቀኙን ክርክር የተከታተለው ችሎቱ ፖሊስ ከጠየቀው ተጨማሪ ጊዜ 10 ቀን ፈቅዷል። ተጠርጣሪዎች የተፋጠነ ፍትህ የማግኘት መብታቸው ይከበርም ብሏል ችሎቱ በሰጠው ትዕዛዝ። ዘገባው የሪፖርተራችን ጥላሁን ካሳ ነው።
ምን አለ መኪና ቢኖረኝ።
መኪና በዚህ ጊዜ እንዳታስበው።
የአራት ማዕዘን ዜናዎቻችን አሁንም ይቀጥላሉ። የኢትዮጵያን የኢንዱስትሪ ልማት ለመገንባት መዋቅራዊ ለውጥ ማምጣት አስፈላጊ መሆኑ ተገለጸ። የአነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ልማት የውይይት መድረክ በአዲስ አበባ ከተማ ተካሂዷል። በመድረኩ ላይ የተገኙት ምክትል ከንቲባ ወይዘሮ አዳነች አቤቤ ለኢንዱስትሪ ልማት መሰረት ለመጣል የጥቃቅንና አነስተኛ ማኑፋክቸሪንግ ዘርፉን ማሳደግና ማስፋት እንደሚገባ ነው ያነሱት። በዘርፉ በርካታ የስራ ዕድል በመፍጠር ስራ አጥነትን መቀነስ ዋነኛው የትኩረት መስክ መሆን እንዳለበትም አጽንኦት ሰጥተዋል። ምክትል ከንቲባ ወይዘሮ አዳነች አቤቤ የአነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ዘርፍን በማሳደግ ስራ አጥነትን ለመቀነስ በሚደረገው ጥረት የሚስተዋሉ ችግሮችን መለየትና በቅንጅት መፍታት እንደሚገባም ነው ያሳሰቡት። በውይይት መድረኩ የፌዴራልና የአዲስ አበባ አስተዳደር የተለያዩ ተቋማት የስራ ኃላፊዎች ታድመዋል። ዘገባው የሪፖርተራችን ሀምራዊት ብርሃኑ ነው። የኮቪድ-19 ክትባትን ለማግኘት የተለያዩ የዓለም ሀገራትና ትልልቅ የምርምር ተቋማት ጥረት በማድረግ ላይ ናቸው። አንዳንዶቹም የተለያዩ የምርምር ሂደቶችን አልፈው ወደ ሙከራ የገቡ ሲሆን ሀገራቱም ክትባቱን ለማግኘት ቀድመው ወረፋ መያዝ ጀምረዋል። በተፈጠረው ዓለም አቀፍ ጥምረት የክትባት ስርጭቱ ቫይረሱ በከፍተኛ ሁኔታ ጫና ላሳደረባቸው የማህበረሰብ ክፍሎች ቅድሚያ እንደሚሰጥ በመግለጽ ኢትዮጵያም ከዚህ ተጠቃሚ እንድትሆን ጥረት እየተደረገ መሆኑ ነው የጤና ሚኒስቴር የገለጸው። ሪፖርተራችን ፋሲካ እያሌው በዚህ ዙሪያ አንድ ዘገባ አዘጋጅታለች። ተከታትለን እንመለስ።
የኮቪድ-19 ወረርሽኝ መከሰትን ተከትሎ በዓለም አቀፍ ደረጃ ክትባት የማግኘት ጥረቱ በከፍተኛ ሁኔታ እየተሰራበት ሲሆን አንዳንድ የዓለም ሀገራት ያገኟቸውን ክትባቶች እስከ መሞከርም ደርሰዋል። የብሪታንያው ባዮኤንቴክ ያበለጸገውን ክትባት ያለፈው ወር ይፋ በማድረግ 43 ሺህ ያህል ሰዎችም ይህንኑ ክትባት ወስደዋል። ክትባቱ 95% ውጤታማነቱ የተረጋገጠ መሆኑም እየተነገረ ሲሆን ብሪታንያ ብቻም ከዚህ የክትባት ምርት 40 ሚሊየን ያህሉን ለመውሰድ ማቀዷም ተገልጿል። ከዚህም ባለፈ በኦክስፎርድ ዩኒቨርሲቲ የበለጸገው የኮቪድ-19 ክትባት 90% ውጤታማ መሆኑ የተነገረ ሲሆን እስካሁንም ከ20 ሺህ በላይ ሰዎች ላይ ሙከራ ተደርጓል። ብሪታንያም ከዚህ ክትባት 100 ሚሊየን ያህሉን ለመውሰድ ያዘዘች ሲሆን በዓለም ላይ ያሉ ሀያላን ሀገራት በዓለም አቀፍ ደረጃ እየተገኙ ካሉ ክትባቶች አብዛኛዎቹን ለመግዛት ቅድሚያ ወረፋ ይዘዋል። ይህም በታዳጊ ሀገራት የክትባቱ ተደራሽነት ዝቅተኛ ሊሆን እንደሚችል ስጋት ፈጥሯል።
ጥሯልም ነው የተባለው። ኢትዮጵያም የኮቪድ-19 ክትባትን ለማግኘት በምታደርገው ርብርብ ኮቫክስ የተሰኘው ዓለም አቀፍ የክትባት ድጋፍ ሰጪ ተቋም የኮቪድ-19 ወረርሽኝ ክትባትን ለማግኘት ጥያቄ ማቅረቧን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። በተለይም ክትባቶችን በፍትሐዊነት ለማሰራጨት በሚሰራው ስራ ከዚህ ዓለም አቀፍ ተቋም ጋር በመሆን ክትባቱን በፍጥነት ለማግኘት እየተሰራ መሆኑንም ጠቅሰዋል።
በክትባት ዙሪያ ድጋፍ የሚያደርጉ በርካታ ዓለም አቀፍ ድርጅቶች እንዳሉ ይታወቃል። መደበኛ ክትባትን ጨምሮ ይህን የሚያግዙ ተቋማት በጋራ በመሆን ኮቫክስ facility የሚባል በርካታ የእኛን አይነት ሀገሮችን ለመደገፍ የተቋቋመ ተቋም አለ። ኢትዮጵያ በመጀመሪያ ደረጃ ቀዳሚ ከሆኑ አባል በቀዳሚነት ደረጃ የዛ ኮቫክስ የተባለው facility አባል ከሆኑት ሀገሮች አንዷ ነች። አባልም ከመሆን በዘለለም በዛ ድጋፍ ለሚገኘው ክትባት የሚያስፈልጉ ቅድመ ሁኔታዎችን ለማሟላት ራሱን የቻለ ግብረ ኃይል አቋቁመን በጤና ሚኒስቴር የሚመራ የተለያዩ ኤጀንሲዎች እና የተለያዩ አጋር ድርጅቶች ያሉበት የግብረ ኃይል ተቋቁሞ አስፈላጊውን እቅድ በማውጣት ዝርዝር እቅድና proposal በማውጣት የሚያስፈልገው የበጀት ሁኔታም በመለየት ቅድመ ዝግጅት ሁኔታዎቹ ከተሰሩ በኋላ ለዚህ ለኮቫክስ facility ጥያቄው እንዲገባ ተደርጓል።
በክትባት ስርጭቱ ቅድሚያ በቫይረሱ ተጋላጭ ለሆኑ የማህበረሰብ ክፍሎች ቅድሚያ ለመስጠት መታቀዱንም ዶክተር ሊያ ተናግረዋል። በአሁኑ ወቅት በኮቪድ-19 የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ ወደ ጽኑ ህሙማን ክፍል የሚገባው የታካሚ ቁጥርም በከፍተኛ ሁኔታ እየጨመረ መምጣቱን ተናግረዋል። በተለይም በአዲስ አበባ ችግሩ የሰፋ በመሆኑ የህሙማኑ ቁጥር ከጤና ተቋማት የመቀበል አቅም በላይ በመሆኑ ችግሩን አሳሳቢ አድርጎታልም ብለዋል። ከዚህ የኮቪድ-19 ወረርሽኝ የክትባት ሙከራ ጎን ለጎን በሀገሪቱ ተጀምሮ የነበረው የባህላዊ መድኃኒትም የመጀመሪያ ደረጃ የላቦራቶሪ ምርመራውን አልፎ ሁለተኛ ደረጃ ላይ መድረሱን አስታውሰው መድኃኒቱ አሁን ባለበት ደረጃ ከውጭ ተቋማት ጋር በመስራት ወደ ክሊኒካል ምርመራ እንደሚገባም ገልጸዋል። በሌላ በኩል የኢትዮጵያ አየር መንገድ የኮሮና ክትባትን ወደ ተለያዩ የዓለም ሀገራት ለማጓጓዝ ከቻይናው አሊባባ ግሩፕ ጋር የአንድ ዓመት ስምምነት መፈራረሙም የሚታወስ ነው። የቦሌ አውሮፕላን ማረፊያም በቀን 500 ቶን የኮሮና ክትባት ማስተናገድ የሚችሉ የተለያዩ የቅዝቃዜ መጠኖችን የሚያሟሉ ማከማቻዎችን አዘጋጅቷል። በዚህ መሰረትም አየር መንገዱ በካናዳ፣ አሜሪካና አውሮፓ ከሚገኙ የኮሮና ክትባት አምራቾች ጋር በመነጋገር ላይ መሆኑም ታውቋል። ይህም በኢትዮጵያ የክትባቱን ተደራሽነት የማስፋት እድል እንደሚኖረውም ነው የተገለጸው።
በዚህ ጉዳይ ላይ በማለዳው የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ ስቱዲዮ ተገኝተው ማብራሪያ የሰጡን በጤና ሚኒስቴር የአርማወር ሃንሰን የምርምር ተቋም ተመራማሪ ዶክተር መኮንን ተፈሪ የኮቪድ-19 ወረርሽኝን ከመከላከል አንጻር በምርምሩ ዘርፍ በርካታ ስራዎች እየተሰሩ መሆናቸውን ገልጸዋል።
ከምርምር አኳያ ደግሞ በአንድ በኩል የመከላከያ ስልቶችን የመገምገም እና ለሀገራችን እንዲመጥን እና ለእኛ context እንዲመጥን ተደርጎ የምክር ሀሳቦችን የማቅረብ፣ በሌላ በኩል ደግሞ አማራጭ አሉ የሚባሉ መድኃኒቶችና ክትባቶችን ከዓለም አቀፍ መድረኮች ጋር በመተባበር የእኛ ሀገር ተመራማሪዎች የሚሳተፉበት ሁኔታ እየተመቻቸ እና እየተሳተፍን ነው የምንገኘው። ስለዚህ በዚህ ረገድ ምናልባት ልናነሳው የምንችለው የመድኃኒት ምርምርን በተመለከተ ምናልባት እንደምታስታውሱት በዓለም ጤና ድርጅት በኩል የጋራ መድረክ ተፈጥሮ ለኮቪድ ሕክምና ሊውሉ የሚችሉ መድኃኒቶችን በአፋጣኝ መፈተሽ የሚቻልበትና አማራጭ መድኃኒቶችን ለዓለም አቀፍ ማህበረሰቡ ማቅረብ የሚቻልበትን ለማመቻቸት ጥናቶች እየተካሄዱ ነው። በዚህ የጥናት ሂደት ውስጥ ኢትዮጵያም የዚህ ተሳታፊ ነች። በአርማወር ሃንሰን Research Institute ከኤካ ኮተቤ ሆስፒታል ጋር በመተባበር ይህንን መድኃኒት ከዓለም አቀፍ መድረኩ ጋር ከዓለም አቀፍ የጤና ድርጅት ጋር በመተባበር የሙከራ ስራ እየተሰራ ነው የሚገኘው። ስለዚህ በዚህና በመሳሰሉት የክትባት አማራጮችንም እንደዚሁ ከሌሎች አምራችና የሚያበለጽጉ ድርጅቶችና ሀገራት ጋር በመተባበር እንዲሁ አማራጮችን ለማየት ሙከራዎች እየተደረጉ ነው የሚገኙት።
በኢትዮጵያ ለቫይረሱ ክትባት ለማግኘት የሀገር በቀል እውቀቶችን በመጠቀም እንዲሁም ከዓለም አቀፍ የዘርፉ ተመራማሪዎች ጋር በመሆን እየተሰራ ይገኛል ያሉት ዶክተር መኮንን ተፈሪ አሁን በክትባት ላይ እየዋሉ ያሉ መድኃኒቶችን ኢትዮጵያም እንድታገኝ የተለያዩ ተግባራት እየተሰሩ መሆናቸውን የገለጹት።
የሚያበለጽጉ ሀገሮች እና የገንዘብ አቅም ያላቸው ሀገሮች ቅድሚያ የማግኘት እድላቸው ሰፊ ነው። ያም ሆኖ ግን ቅድም ክቡር ሚኒስትሯ እንደተናገሩት እንዲህ አይነት ኢፍትሐዊ የሆነ የክትባት ስርጭት እንዳይኖር እና በኋላ በዓለም አቀፍ ደረጃ በተለይም ደግሞ ዝቅተኛና መካከለኛ ገቢ ያላቸው ሀገሮች ተጠቃሚ እንዲሆኑ ያንን ለማመቻቸት የሚያስችሉ እንደዚሁ የዓለም አቀፍ መድረኮች፣ ቅድም የተነሳው የኮቫክስ የሚባለው መድረክ አንዱ አማራጭ ነው። በዚህ ኮቫክስ መድረክ ውስጥ ኢትዮጵያ አንዷና የመጀመሪያዋ መስራች ሀገር ነች። የመጀመሪያ መስራች መሆኗ ብቻ ሳይሆን በገንዘብም ደረጃ ምንም እንኳን አነስተኛ ቢሆንም አስተዋጽኦ አድርጋለች። ስለዚህ ያ ማለት ነው በአንድ በኩል ይሄ መድረክ የሚያደርገው ምንድን ነው? ክትባቶች አሉ የሚባሉ ክትባቶች በሚበለጽጉበት ወይም በሚሰሩበት ጊዜ እነኛ ሀገሮች ተሳታፊ እንዲሆኑ የማድረግ ነው። ተሳታፊ የሚሆኑ ሀገሮች ደግሞ post trial access የምንለው ወይም ከሙከራ በኋላ ውጤታማ ሆነው ሲገኙ ቅድሚያ የመስጠት እድሉ ይኖራል። ስለዚህ በዛ ሂደት ውስጥ የማግኘት እድሉ ይኖራል። ስለዚህ አንዱ ተስፋው ያ ነው፣ እነኚህን የዓለም አቀፍ መድረኮችን አጠናክሮ የመቀጠል። ከዛ ውጭ እንግዲህ በተናጠል ሀገራት የሚኖራቸው የዲፕሎማሲያዊና የመደራደር አቅም ይወስነዋል። ስለዚህ በዛ ሂደት ውስጥ አንድ መግዛት ከቻልን ለመግዛትም ቅድሚያ ለማግኘት፣ በሌላ መልኩ ደግሞ እንደዚሁ በሀገራት በሚኖራቸው ግንኙነት ወይም ቅድሚያ በመስጠት ሂደት ውስጥ የመደራደር አቅምን የመጨመር ነገር ይኖራል። ስለዚህ በዚህ ሂደት ውስጥ እውነቱን ለመናገር ኢትዮጵያ በዚህ ብቻ ሳይሆን በሌሎቹም የዲፕሎማሲ መድረኮች ላይ ቅድሚያ እንደምትገኘው በዓለም አቀፍ መድረክ በተመሳሳይ ይህን የማግኘት እድሉ ሰፊ ነው። ስለዚህ ለኢትዮጵያ ብቻ አይደለም challenge ኡ፣ actually በአጠቃላይ ዝቅተኛ ገቢ ላላቸው ሀገራት ወይም በማደግ ላይ ባሉ ሀገሮች ላይ በተመሳሳይ challenge ኦች ይኖራሉ። ያም ሆኖ ግን ሌሎች አማራጮችንም ማየት ያስፈልጋል። የጋራ መድረኩ እንዳለ ሆኖ በተናጠል ደግሞ ያሉንን ከሀገራት ጋር ያሉንን ግንኙነት በማጠናከር የመደራደር አቅማችንን መጨመር ያስፈልጋል።
በደቡብ አፍሪካ 501(v)2 የተባለ የኮሮና ቫይረስ መገኘቱን የሀገሪቱ ሳይንቲስቶች ገለጹ። ቫይረሱ በቅርቡ በእንግሊዝ ከተገኘው የኮሮና ቫይረስም የተለየ ነው ተብሏል። ሰይፉ ገብረጻዲቅ።
በኮቪድ-19 ኮሮና ቫይረስ ስርጭት ሀገሪቱ አሁን በሁለተኛ ዙር የኮቪድ አደጋ ላይ ባለችበት ወቅት ነው ሌላ አስደንጋጭ ዜና የተሰማው። አዲስ የኮሮና ቫይረስ በደቡብ አፍሪካ እንደተገኘ የኳዙሉ ናታል ጥናት ይፋ ባደረገው መረጃ አስታውቋል። አዲሱ ቫይረስ SO1V2 የሚል ስያሜ የተሰጠው ሲሆን ለመጀመሪያ ጊዜ የቫይረሱ ማንነት የታወቀውም በምስራቅ ኬፕ ግዛት ነው። የሀገሪቱ የጤና ሚኒስቴርም በመላው ሀገሪቱ በመቶዎች የሚቆጠሩ ናሙናዎች ካለፈው መጋቢት ጀምሮ መሰብሰቡን ያስታወቀ ሲሆን ይህ አዲሱ ዝርያም በፍጥነት እየተዛመተ ስለመሆኑ ማረጋገጫ ሰጥተዋል። አሁን በሀገሪቱ በስፋት እየታየና እየተዛመተ ያለውም አዲሱ ቫይረስ ነው ይላሉ የደቡብ አፍሪካ የሕክምና ማህበር ፕሬዝዳንት ዶክተር አንግሊኩይ ኮይትሴ።
This new addition to the family is quite aggressive.
ይሄ አዲስ ተጨማሪ ነገር ነው። ለኮሮና ቫይረስ ቤተሰብ በጣም ፈጣንና አስከፊ የሚባል ሲሆን አሁን በሀገሪቱ 90% እየታየ ያለውም አዲሱ ዝርያ ነው።
በመጀመሪያው ዙር የኮቪድ-19 ወረርሽኝ በከፍተኛ ሁኔታ ተጎጂ የነበሩት ከፍተኛ የስኳር መጠን በሰውነታቸው ያለባቸውና የኮሌስትሮል መጠናቸው ከፍተኛ የሆኑት ነበሩ። አሁን በሀገሪቱ ሆስፒታሎች ውስጥ አብዛኞቹ ህሙማን እንደ ቀድሞ ዕድሜያቸው የገፋና ተላላፊ ባልሆኑ በሽታዎች ተጠቂ የሆኑት ሳይሆኑ ወጣቶች መሆናቸው አዲሱ ቫይረስ ወጣቱን የማህበረሰብ ክፍል በፍጥነት ተደራሽ እያደረገ ስለመሆኑም ማሳያ ነው። ሁኔታውን በእጅጉ አሳስቦናል ብለዋል የደቡብ አፍሪካ የሕክምና ማህበር ፕሬዝዳንት ዶክተር አንጌሊኩይ ኮይትዜ።
We are very, very worried. Again, because what we have seen is that the curve
በጣም ነው አሁን ስጋት ያደረብን። ምክንያቱም ቁጥሩ በከፍተኛ ሁኔታ እያሻቀበ ይገኛል። በቂ የሚባል የሕክምና ባለሙያዎችም አገልግሎት እየሰጡ አይደለም።
መንግስት ሰዎች የሚበዙባቸውን ስፖርታዊም ሆነ ሌሎች መርሃ ግብሮች ላይ ክልከላ የጣለ ሲሆን ከፍተኛ የሰዎች እንቅስቃሴ ካለባቸው አካባቢዎች ራስን በማራቅ፣ የአፍና አፍንጫ መሸፈኛ ጭንብልን ሁልጊዜ በአግባቡ በመጠቀም እንዲሁም አስፈላጊ የሚባሉ የመከላከያ መንገዶችን በመጠቀም ዜጎች ራሳቸውን ከቫይረሱ እንዲከላከሉ መንግስት ጥሪ እያቀረበ ነው። የደቡብ አፍሪካ የጤና ሚኒስቴርም በሀገሪቱ በተከሰተው አዲሱ የኮሮና ቫይረስ ዝርያን በተመለከተ ከዓለም ጤና ድርጅት ጋር በቅርበት እየሰራ ነው። 95% ኮሮና ቫይረስን ይከላከላል የተባለለትን ክትባት በመስጠት ብሪታንያ ቀዳሚ ሀገር ብትሆንም እሷ ጋር ተገኝቷል በተባለ አዲስ የኮሮና ቫይረስ ሳቢያ በርካታ ሀገራት ከእንግሊዝ ጋር የነበራቸውን የአውሮፕላን በረራ አግደዋል። አዲሱ የኮሮና ተዋሲ ከዚህ በፊት ከነበረው ጋር ሲነጻጸር በ70% የመተላለፍ አቅም ያለው ነው። በጣሊያን፣ ዴንማርክ፣ አውስትራሊያና ኒውዚላንድ በመሳሰሉት ሀገራትም አዲሱ ዝርያ መገኘቱን ሲጂቲኤንና አፍሪካ ኒውስ ዘግበዋል።
ጁንታው በመከላከያ ሰራዊት ላይ ጥቃት ከተሰነዘረበት ጊዜ አንስቶ በአዲስ አበባ አንዳንድ አካባቢዎች የተጣሉ ቦምቦች በነዋሪዎች ላይ ጉዳት እያደረሱ ነው። ይህንን ለመከላከል የፌዴራል ፖሊስ በርካታ ስራዎችን ማከናወኑን ገልጿል። ከዚህ ጉዳይ ጋር በተያያዘ በፌዴራል ፖሊስ የወንጀል መከላከል ዘርፍ የጸረ ፈንጂ ምክትል ዳይሬክተር ኮማንደር ጌታዌ ታደሰ በ6 ሰዓቱ የአራት ማዕዘን የዜና እወጃችን ላይ ስቱዲዮ ባደረጉት ቆይታ በአዲስ አበባና አካባቢዋ በተለያዩ ጊዜያት ጸረ ንብረትና የተለያዩ ተተኳሽ መሳሪያዎች እየተገኙ ስለመሆናቸው ተናግሯል። ኮማንደሩ ችግሩን ለመከላከል ህብረተሰቡ በየአካባቢው ለየት ያለ ነገር ሲመለከት ከዚህ በፊት እንደሚያደርገው ሁሉ ከፖሊስ ጋር በቅንጅት በመስራት ጥቆማ ሊሰጥ እንደሚገባ አሳስበዋል።
አዲስ አበባና አዲስ አበባ ዙሪያ አካባቢ በርካታ ተተኳሽ እና የተለያዩ ጸረ ሰውና ጸረ ንብረት ወይም ጸረ ተሽከርካሪ የሚባሉ በርካታ ፈንጆችና ቦምቦች አስወግደናል ወይም ለቅመናል። በቁጥር ስንገልጻቸው ወደ 166 አካባቢ የሚደርሱ በተለይ አሁን ከጁንታው ከስርዓትና ከሕግ አልበኝነት ውጭ ከወጣ በኋላ በርካታ የሆኑ እንቅስቃሴዎች አሉ። እነዚህ በሕዝብ ላይ ጉዳት ሊያደርሱ የሚችሉ መሳሪያዎች በአይነት ምን አይነት እንደሆኑና እነዛን ነገሮች ደግሞ ህብረተሰቡ ጥቆማ ለጸጥታ ኃይሉ ሲሰጥ የጸጥታ ኃይሉ እነዛን ከመነካካት ወይም ከመንካት ወይም የሆነ action ከመውሰድ ለሙያተኛ ወይም ደግሞ በፌዴራል ፖሊስ ወንጀል መከላከል ለጸረ ፈንጅ ምክትል ዳይሬክተር በቀጥታ ስልክ በመደወል ለእኛ ይደርሰናል። እኛ እነዛን ስራዎች የመስራት ኃላፊነት ነው ያለንና ይሄንን በብቃት እየሰራን ነው ያለነው።
የአራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው። ስንዴን በመስኖ በማምረት ተጠቃሚ ለመሆን እየሰሩ መሆናቸውን በምዕራብ ሸዋ ዞን የወልመራ ወረዳ አርሶ አደሮች ተናገሩ። ተሞክሮም ወደ ሌሎች አካባቢዎች እየሰፋ መምጣቱን ነው አርሶ አደሮቹ የገለጹት። ዘገባው የሪፖርተራችን ይድነቃቸው ሰማው ነው። ሁናቸው ታዬ ያቀርበዋል።
የመስኖ ግብርና የአርሶ አደሩን የምግብ ዋስትና ከማረጋገጥ ባለፈ ኢኮኖሚያዊ ተጠቃሚነትን ለማሳደግ ከፍተኛ አስተዋጽኦ አለው። በዋነኛነትም የአርሶ አደሩን ከዝናብ ጠባቂነት ከማስቀረት በተጨማሪ በዓመት ሁለቴና ከዚያ በላይ እንዲያመርት የማድረግ እድልንም ይፈጥራል። በኦሮሚያ ክልል ምዕራብ ሸዋ ዞን የሚገኙ አርሶ አደሮችም መስኖን በመጠቀም በቆሎ፣ ድንችና ሌሎችንም ያመርታሉ። አሁን ደግሞ ስንዴን በመስኖ የማምረት ስራ መጀመራቸውን በዞኑ የወልመራ ወረዳ አርሶ አደሮች ተናግረዋል።
Boqqolloof dinnichaan qotaa turre.
ቀደም ሲል በቆሎና ድንች፣ ሌሎችንም ሰብሎችን በመስኖ በመጠቀም እናመርት ነበር። አሁን ደግሞ የግብርና ባለሙያዎች ባስተማሩን መሰረት ወደ ስንዴ ቀይረን እየዘራን ነው።
በዚህ ኩታ ገጠም ውስጥ አንድም የተቀላቀለበት ሌላ ምርት የለም ዘንድሮ። ለምንድን ነው? በክላስተር ስለሆነ 300ውንም ሄክታር በስንዴ ብቻ እየተሸፈነ ነው።
ምርጥ የስንዴ ዘርና ሌሎችም የግብርና ግብዓቶች መሟላቱን የገለጹት አርሶ አደሮቹ በቅርቡ የዘሩት የስንዴ ሰብል በጥሩ ሁኔታ ላይ እንደሚገኝም አብራርተዋል።
ይህ ሲበቅል በዚህ አዝርት ሲሸፈን ይህ ሜዳ ለአይንም በጣም የሚማርክ አካባቢ ነው። በዚህ ከወረዳችን ከወልመራ ወረዳም ራሱ ይህ ቀበሌ ዱፋ ቀበሌ ገበሬ ማህበር በመስኖ እርሻ በአንደኛ ደረጃ ነው የሚገኘው።
የአርሶ አደሮች በመስኖ የማምረት ፍላጎት እየጨመረ መምጣቱን አሁን ደግሞ ስንዴ በማምረት ተጠቃሚ እንዲሆኑ ጥረት እየተደረገ መሆኑን የግብርና ባለሙያዎች ገልጸዋል።
በቀን እስከ 5 ሄክታር መዝራት እንዳለባቸው በዛ መሰረት አድርገን ነው የቀን variation ሰጠናቸው እየዘሩ ያሉትና already ሁሉ ሙሉ በሙሉ ይሄ የምታዩት ማሳ 378 ሄክታሩ በዚሁ በስንዴ የሚሸፈን ነው የሚሆን።
ለአርሶ አደሮች የቴክኖሎጂ ማስተዋወቅና ሌሎችም ሙያዊ ድጋፎች ማድረጉን የሆለታ ግብርና ምርምር ማዕከል ገልጿል።
አርሶ አደሩ ምን አይነት የግብርና ቴክኖሎጂዎች በአካባቢው ላይ እንዳለ ማወቁ ነው። በዚህ ረገድ ትልልቅ ስራዎች ተሰርተዋል። የማስተዋወቅ ስራዎች ተሰርተዋል። የኩታ ገጠም እርሻዎችን በሚገባ ተጠቃሚ የሆነበት ሁኔታ ነው ያለው። ጥቅሙንም እያየ ያለበት ሁኔታ ነው ያለው።
ስንዴን በቆላማና በሌሎችም አካባቢዎች የማምረት ስራዎች እየሰፋና ውጤት እየተገኘበት ነው። ይሁንና የሚፈለገው ደረጃ ለማድረስ የሚደረጉ ጥረቶች ተጠናክረው መቀጠል እንዳለባቸው የግብርና ባለሙያዎች አመላክተዋል።
በዘንድሮ ዓመት በበጋ መስኖ ልማት ስራ በስፋት እየተሰራ እንደሆነ የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ ጌቱ ገመቹ ለኢቲቪ ተናግሯል። አቶ ጌቱ በዘንድሮ ዓመት ስራ እስከ ባለፈው ዓመት በተቀመሩ ልምዶች መነሻነት 300 ሺህ ሄክታር መሬት ለማልማት በኦሮሚያ ክልል ደረጃ እየተሰራ መሆኑን ገልጸዋል።
ወደ ስራ እንግዲህ እንገባለን ብለን አቅደንም የገባ ነው። እንደ አገር 300 ሺህ ሄክታር በዘንድሮ ዓመት ብታረስ የሚል እቅድ ነው የተያዘው። ይሄን እንደ ሀገር የተያዘውን እቅድ ለምንድን ነው እኛ በክልላችን መስራት የማንችለው የምለውን የአገሪቷን እቅድ ነው እንደ ኦሮሚያ ግብርና ቢሮ ወስደን እቅድ አድርገን የገባንበት። እንግዲህ ይሄንን እቅዳችን ስንወስድ ዝም ብለን አይደለም። ቅድም እንዳልኳችሁ potential ኦቻችንን ለይተናል። ውሃ ምን ያህል ውሃ ምን ያህል መሬት በመስኖ ማልማት እንችላለን የምለው ጥናት ተደርጎበታል። ወደ 4 ሚሊዮን ሄክታር በመስኖ ማልማት እንደምንችል ከዚህ በፊት ያስጠናነው ጥናት ስላለ እሱን ከግምት ውስጥ በማስገባት እንግዲህ ለዘንድሮ ካቀድነው የመስኖ ስራ ዋናውን ይሄ 300 ሺህ ሄክታር በስንዴ ብንሸፍን ቀሪው ደግሞ በአትክልትና በፍራፍሬ ቢሸፈን ስራውን እናሳካለን ብለን ነው ወስደን የገባንበት ማለት ነው።
በሚሰራው የመስኖ ልማት ስራ ከግብአትና አቅርቦት ጋር የተያዘ ችግሮችን ቀድሞ በመፍታት ውጤታማ ለመሆን ከፍተኛ ስራ ተሰርቷል የሚሉት ኃላፊው፣ በበጋው መስኖ ስራ ያለው ገበሬዎች ፍላጎት እጅግ ከፍተኛ በመሆኑ በተጠናከረ መልኩ መስራት ይገባል ብለዋል። እንደ ሀገር ስንዴን ከውጭ ማስገባትን ለማስቀረት የተያዘውን እቅድ ለማሳካትም ስራዎች እየተሰሩ መሆናቸውን ነው ኃላፊው የገለጹት።
በጣም በብዙ ቁጥር የሚቆጠሩ ፓምፖችን distribute አድርገናል፣ አሰራጭተናል። አሁንም እየተገዛ ያለው ከስር ከስር እየተሰራጨ ነው ያለው። እንዲህም ሆኖ ግን አርሶ አደሮቻችንን satisfy ማድረግ አልቻለም። ፍላጎቱ በጣም ብዙ ነው። የፓምፕ ፍላጎት በጣም ብዙ ነው። በሁለቱም ዙር የእነዚህንም ጨምረን ወደ 13 ሚሊዮን ኩንታል እንጠብቃለን ማለት ነው። ከውጭ ለማስቀረት የሚባለው ወደ 17 ሚሊዮን 20 ሚሊዮን ነው የሚያስፈልገው እንደ አገር ማለት ነው። ሙሉ በሙሉ አገር ውስጥ ለማስቀረት 17 20 ሚሊዮን አካባቢ ነው የሚሆነው። ከዛ በላይ የለም ማለት ነው። እሱም vary ያደርጋል በየአመቱ vary ስለሚያደርግ ማለት ነው። ከዚህ አኳያ እኛ የያዝነው በዘንድሮ ዓመት ያንን ማሳካት አለብን ነው። ይሄን ምል በመስኖ ብቻ ላይ ተመስርተን ነው።
በጋምቤላ ክልል ተከስቶ በነበረው የጎርፍ አደጋ ምክንያት ያጋጠመውን የምርት እጥረት በበጋው የሰብል ልማት ለማካካስ እየተሰራ መሆኑን የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ አስታወቀም። በክልሉ እርጥበታማ አፈርን በመጠቀም ከ30 ሺህ ሄክታር በላይ መሬት በሰብልና በጓሮ አትክልት እየለማ መሆኑን ነው የተገለጸው። ሚፍታህ አብዱልቃድር።
በጋምቤላ ክልል ባሳለፍነው ክረምት አጋጥሞ የነበረው የጎርፍ አደጋ ምንም እንኳን ነዋሪዎችን በማፈናቀል በሰብል ላይ ጉዳት ያደረሰ ቢሆንም በአሁኑ የበጋ ወራት ደግሞ እርጥበታማ አፈር እንዲፈጠር ምክንያት ሆኗል። ከክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ያገኘነው መረጃ እንደሚያመለክተው እርጥበታማውን አፈር በመጠቀም ከ40 ሺህ በላይ አርሶ አደሮች በበጋው የሰብል ልማት ላይ ተሰማርተዋል። በተለምዶ ውሃ ሸሽ ተብሎ በሚጠራው የበጋው የሰብል ልማት ላይ ተሰማርተው ያገኘናቸው የክልሉ አርሶ አደሮች የክረምቱ ጎርፍ እንደቀነሰ የማሳ ዝግጅት ሲያደርጉ መቆየታቸውንና አሁን ላይ እርጥበቱን ተጠቅመው ማልማት መጀመራቸውን ተናግረዋል።
የዘራሁት በቆሎ አበቃቀሉ ጥሩ ነው። ይሁን እንጂ በትል እየተበላብን ነው። ትሉ ባለፈው ዓመትም ሲያስቸግረን ነበር።
የጋምቤላ ወረዳ እርሻና የተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ ኡቦንጉ ቡሊ እንዳሉት በወረዳው 2500 ሄክታር መሬት በሰብል ለማልማት ታቅዶ አሁን ላይ 1500 ሄክታር ያህሉ በዘር ተሸፍኗል። የተከሰተውን ተባይ ደግሞ ከኬሚካል ይልቅ በባህላዊ ዘዴ ለመከላከል እየተሰራ ነው ብለዋል።
እስካሁን ድረስ የተመንጥሮ በዘር የተሸፈነ 1500 ሄክታር ነው። አሁን ተባዩ በእርግጥ ለአርሶ አደር አዲስ አይደለም። Almost 4 ዓመት ሊሆን አሁን በበቆሎ ላይ ጉዳት ያደርሳል። ነገር ግን አርሶ አደር ተስፋ የሚቆረጡበት እንትን አይደለም። ባህላዊ ዘዴ አርሶ አደር በለቀማ እንዲያወጡና በተደጋጋሚ ርጭት የተካሄደ ነገር ግን ምንም ለውጥ የማይ እንትና ነገር ነው።
በክልሉ እርሻና የተፈጥሮ ሀብት ልማት ቢሮ የሰብል ልማትና ጥበቃ ዋና ዳይሬክተር አቶ ወለጌ ውሎክ እንዳሉት በክልሉ በበጋው ወራት ለማልማት ከታቀደው 31 ሺህ ሄክታር መሬት እስካሁን ከ24 ሺህ ሄክታር በላይ የሚሆነው በዘርና በተለያዩ የጓሮ አትክልቶች ተሸፍኗል።
የባለፈው የተከሰተ የውሃ ሙላት ምክንያት ወደ 40 ሺህ የሚሆን ሄክታር በሜር ላይ በውሃ ሙላት ተወድሟል። ያኔ ጊዜ አሁን ያ በተደረገው ርብርብ እና በተደረገው የዋሽሽ ንቅናቄ አሁን አርሶ አደር ወደ ስራ እንዲገቡና ያኛው ስራ እንዲያካካስ ነው እየተደረገ።
አርሶ አደሮች በሰብል ላይ የተከሰተውን ተምች በባህላዊ ዘዴ የመከላከል ተግባር አጠናክረው እንዲቀጥሉ እየተደረገ መሆኑን የክልሉ የሰብል ልማት ዋና ዳይሬክተር ተናግረዋል።
15 አካባቢ በተባይ ተከስቷል። ያው ተባይ የመጠተምስ የሚባል ነው። ሁሌ በዋሽጅ ለሚዘራ ስራ ይህ ችግር እንደሚያጋጥም ነው። አንዳንድ አርሶ አደሮች በባህላዊና በ botanical እየሰሩ ነው ያለው። ባህላዊ ማለት ቢጅ ለቀማ እንዲደረግ እዛው በዛው መሰንጠቅ መሆን ነው የሚሻለው። ሁለተኛ ደግሞ በቆሎ ካደገ በኋላ የሚለቀቅበት ሁኔታ አለ።
በጋምቤላ ክልል የግብርናውን ምርትና ምርታማነት ለማሻሻል እየተደረገ ያለውን ጥረት ለማሳካት ከክረምት ይልቅ በበጋ ወራት ውሃ ሸሽ የግብርና ስራን በማጠናከር በጎርፍ ምክንያት በሰብል ላይ የሚደርሰውን ጉዳት መቀነስ እንደሚቻል ተገልጿል።
ሀገር አቀፍ የማህበረሰብ ተኮር ምክክር በጅግጅጋ ከተማ ተጀመረ። ምክክሩ በሰላም ሚኒስቴር የተዘጋጀ ሲሆን በክልሉ የሚገኙ የጸጥታና የፍትህ አካላት እንዲሁም የተለያዩ አመራሮች እየተሳተፉበት ይገኛሉ። ምክክሩ ስልጡን ችግሮችን በራስ አቅም መፍታት የሚችል ማህበረሰብ ለመፍጠር ያግዛል ያሉት የሰላም ሚኒስቴር የፌዴራሊዝም ጉዳዮች አማካሪ አቶ ተግባሩ ያሬድ ተክሌ በውይይትና በአስተሳሰብ ልዕልና የዳበረ ሁሉን አቀፍ ሰላም ለመፍጠር ማህበረሰቡን ማግኘትና ማማከር አስፈላጊ ሆኖ አግኝተነዋል ብለዋል።
በመሰረቱ ችግሮቹን ህዝብ ስለሚያውቅ ለመፍትሄውም ከመንግስት በፊት ቅርብ የሚሆነው ህዝብ ነው። ስለዚህ ከህዝቡ ጋር ቀጥታ engage ማድረግ የሚያስፈልገው እኛ የምናስበው ኢትዮጵያዊ ሰላም፣ አዎንታዊ ሰላም ግለሰብ ላይ፣ ማህበረሰብ ላይ፣ ቡድን ላይ፣ ስለዚህም የሁሉም መብቶችና ሀሳቢዎች በአንድ ላይ በተታረቁበት ሁኔታ ይህንን inclusive ሰላም ለመፍጠር ማህበረሰቡን ማግኘት ያስፈልጋል። ይሄ ልምምድ የመጀመሪያው አይደለም፣ ይቀጥላል። ተከታታይ ውይይቶች ናቸው የሚካሄዱት።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ የምክክር መድረኩ ከቅርብ ጊዜያት ወዲህ በክልሉ የታየው ሰላም ቀጣይነት እንዲኖረው ያግዛል ያሉት ደግሞ በሶማሌ ክልል የጸጥታ ቢሮ ምክትል ኃላፊ አብዱላሂ አብዲ ናቸው።
ባለንበት ቀጥለን ህዝባችን አሳምነን ሰላምን አጠናክረን ብሔራዊ መግባባት ፈጥረን አብሮ ኖርነታቸው እየጠናከረ በዚህ መልክ እንዲቀጥል ነው። አዲስ ስልጠና motivation ተደርጎ ለህብረተሰቡ አዋይቶ የሚጠቅሙበትና ለሀገሪቱ የሚገነባ ሰላም እንዲያወጡለት ነው training የሚወስድላቸው።
ባለፉት 4 ዓመታት ከ900 ቢሊዮን ብር በላይ ወጪ ተደርጎ የመንግስት ፕሮጀክቶችን ለመገንባት ወደ ስራ ቢገባም በወቅቱ ተጠናቀው ለታለመላቸው ዓላማ መዋል አለመቻላቸው በጥናት ተረጋገጠ። በዚህም ምክንያት ተጨማሪ 44 ቢሊዮን ብር በላይ የሀብት ብክነት መድረሱን በገንዘብ ሚኒስቴር የፕሮጀክቶች አስተዳደር ዳይሬክተር ከኢቲቪ ብርቱ ወግ ፕሮግራም ጋር በነበራቸው ቆይታ ገልጿል። ሀብታሙ ደምስ ዝርዝር አለው።
ከ2008 ዓ.ም ጀምሮ የተደረገ ጥናት እንደሚያስረዳው በ290 የመንግስት ፕሮጀክቶች ከ44 ቢሊዮን ብር በላይ የሀብት ብክነት ደርሷል። ከፕሮጀክቶቹ 16ቱ የአዋጭነት ጥናት ሳይከናወን ተጀምረው ተቋርጠዋል። 246 ሚሊዮን ብር ወጪም ተደርጎባቸዋል። የፌዴራል ዋና ኦዲተር ይፋ ባደረገው ጥናት ለ54 የመንገድ ፕሮጀክቶች ከውል ውጪ ከ3 ቢሊዮን ብር በላይ ክፍያ ተፈጽሟል። በሌላ መልኩ ከገንዘብ ሚኒስቴር የተገኘ መረጃ እንደሚያሳየው በብድርና በእርዳታ ከሚገኝ ገንዘብ ለፕሮጀክቶች በየዓመቱ ከ100 ቢሊዮን ብር በላይ ወጪ ይደረጋል። ይሁን እንጂ እነዚህ ፕሮጀክቶች በአግባቡ ተጠናቀው ለማህበረሰቡ አገልግሎት መስጠት አልቻሉም።
ፕሮጀክቱ ያዋጣ አያዋጣ፣ ለማህበረሰቡ ጠቀሜታ ይኑረው አይኑረው በምን መልክ አረጋግጣችሁ ነው በጀቱን ልትለቁ የምትችሉት?
እስካሁን በነበረው አካሄድ አስፈጻሚ መስሪያ ቤት በተለይ ትልቅ ኃላፊነት አለባቸው። ያን ኃላፊነታቸውን መንገድ ከሆነ መንገዶች ባለስልጣን እዛ ላይ ኃላፊነት ይኖረዋል። ምን የማድረግ ከመጀመሪያው ጥናት ጀምሮ የማጥናት፣ ያን ነገር የመገምገም፣ ያ ፕሮጀክት already ለትግበራ ደርሷል የሚለውን ነገር የማረጋገጥ ኃላፊነቱ እነሱ ጋር ነው የነበረው። ውሃም ከሄድነ መስኖም ከሄድነ የመስኖዎችን ውሃና ሚኒስቴር የነበረው፣ አሁን ደግሞ የመስኖ ልማት የራሱ ኮሚሽን አለው። እነዚህ ነገሮች ራሳቸው አስፈጻሚ መስሪያ ቤቶቹ ትልቁን ሚና ሲጫወቱ የነበሩት እነሱ ናቸው። በዚህ ፕሮጀክት ላይ የሚካፈሉትን stakeholder ኦች ወይም የዛ ፕሮጀክት ማህበረሰቦችን እንትን ማለት አልተቻለም።
የተጠያቂነት ስርዓት አለመዘርጋቱና ፕሮጀክቶች በጥናት ላይ ተመስርተው አለመጀመራቸው በስፋት ተስተውሏል። የፕሮጀክቶችን መጠናቀቅ በጉጉት ለሚጠብቀው ማህበረሰብም አገልግሎት መስጠት አልተቻለም።
በፕሮጀክት አስተዳደር ችግር፣ በሙስናና ግልጽነት በጎደለው የጨረታ ሂደት ፕሮጀክቶች በአግባቡ መጠናቀቅ አልቻሉም።
ከዚህ በኋላ ተጨማሪ ወጪ እንዳያስወጣን ጥንቃቄ ተደርጎ ያ ነገር መተግበር አለበት። ለምን እስካሁን የወጣው ሀብት በርካታ ሀብት ነው። እነዛ ፕሮጀክት ባሉበት ልተዋቸው አችልም።
አንዳንዶቹ የአዋጭነት ጥናት የሚያስፈልጋቸው ከሆነ እነሱን ልታያቸው ትችላለህ። ሌሎችን ግን በተለይ ወደ መጠናቀቅ የደረሱት ፕሮጀክቶች ግን እንደምንም ብሎ መጠናቀቅ የግድ ያስፈልጋል።
የፕሮጀክቶች አፈጻጸም በዚህ ከቀጠለ ተጨማሪ ከ268 ቢሊዮን ብር በላይ የሀብት ብክነት ሊደርስ እንደሚችል የሚኒስቴሩ ሪፖርት አመላክቷል።
ተመልካቾቻችን፣ በዚህ ጉዳይ ላይ የተዘጋጀው ብርቱ ወግ ዛሬ ምሽት ከ3 ሰዓት በኋላ የሚተላለፍ ይሆናል። እንድትከታተሉት ከወዲሁ እንጋብዛለን። አሁን ወደ ደረሱን ዜናዎች አልፋለሁ። በቤንሻንጉል ጉሙዝ ክልል ሕግ ማስከበር ያልቻሉ አመራሮች ላይ እርምጃ እንደሚወሰድ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በቤንሻንጉል ጉሙዝ ክልል የሕግ የበላይነትን ማስከበር ያልቻሉ የክልልና የፌዴራል አመራሮች ላይ እርምጃ እንደሚወሰድ ነው የገለጹት። ጠቅላይ ሚኒስትሩ በቤንሻንጉል ጉሙዝ ክልል የመተከል ዞን ነዋሪዎች ጋር በዛሬው ዕለት ውይይት አካሂዷል። በመተከል የሚታየውን ችግር ለመቅረፍ እርቀ ሰላምን ጨምሮ ሌሎች የመፍትሄ አቅጣጫዎች መቀመጣቸውንም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በውይይቱ ላይ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል፣ የመከላከያ ሰራዊት ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላና ሌሎች የመንግስት ከፍተኛ አመራሮች ተገኝተዋል ሲል የዘገበው ሪፖርተራችን ቴዎድሮስ ቶላ ነው። ሁለተኛው የኢትዮጵያና ሱዳን የድንበር ጉዳዮች የከፍተኛ ደረጃ የፖለቲካ ውይይት በካርቱም ሱዳን ዛሬ ይጀመራል። ሁለቱ ወገኖች በጋራ የድንበር አካባቢ ወቅታዊ ጉዳዮችን በተመለከተ ይመክራሉ ተብሎ ይጠበቃል። በመድረኩ ላይ የጋራ ድንበራቸውን በተመለከተ ያሉ ማናቸውንም ልዩነቶች ሁሉንም በሚያስማማ መንገድ ለመፍታት የወደፊት አቅጣጫ ያስቀምጣል ተብሎም ይጠበቃል። ወደ ውጭ ዜናዎች አልፋል።